ሰላም ጤና ይስጥልኝ። ወይንሸት እባላለሁ። ከኛ ቤት ዛሬ ይዤላችሁ የመጣሁት የፀጉር ማስክ ለሁሉም የእድሜ ክልል የሚሆን ነው። ግን አሁን ያው ህፃን እየተቀባች ያለችው ልጅ ናት የምትቀባው። አቮካዶ፣ ሁለት እንቁላል፣ ሬት፣ ቅባት አንድ ላይ በመደባለቅ በመፍጨት ለማንኛውም ሰው የሚሆን የፀጉር treatment ነው። እሱን እየተቀባች በእንደዚህ ሁሉንም የፀጉር ክፍሎች ትቀባለች ማለት ነው። በደንብ አድርገን ስንቀባቸው ወደ ውስጥ እንዲገባ በደንብ አድርገን መቀባት አለብን። ከዛ ከቀባን በኋላ ሁሉንም ካዳረስን በኋላ የፀጉራቸውን ክፍል ለተወሰነ ደቂቃ ያክል ማቆየት ባናሳድረው ጥሩ ነው። ህጻናት ስለሆነ ልጆች ስለሆነ እስከ 30 20 40 ደቂቃ ቢበዛ ከዛ በኋላ መታጠብ፣ ስናጥባቸው በደንብ ማጠብ እንደዚህ እንደምታዩት በደንብ ካጠብን ቆዳቸው ላይ እንዳይቀር አድርገን በደንብ ማጠብ አለብን። ለሁሉ ሁላችንም ለራሳችንም ስንታጠብ በደንብ መታጠብ፣ የተቀባነው እንዲወጣ በደንብ ከተፈጨ ደግሞ ለማውጣት አያስቸግርም። ውሃ ሲነካው ራሱ ይወጣል። ቆዳችንን በጣታችን መዳፍ እንትን እያሸነው ያው በዛውም የቆዳችን የፀጉራችን የጭንቅላታችንን ሴሎች እንዲነቃቁ ያደርግልናል። ለፀጉር እድገትም ጥሩ ነው። እንደዚህ እያደረግን ማጠብ፣ በደንብ ማጠብ። በደንብ ከታጠበች በኋላ በፎጣ ፀጉሯን ታደርቀውና የደረቀውን ፀጉሯን እንዲለሰልስ ወፈር ወፈር ያለ ሹሩባ በመስራት እንደምታዩት ቆንጆ ፀጉር ይሆናል ማለት ነው። Subscribe ያደረጋችሁ like አድርጉ። Like ማድረግ አትርሱ። Share አድርጉ፣ comment ጻፉ። አመሰግናለሁ። ሰላም ሁኑ።